ጦርነትን ሽሽት ከዩክሬን ለመጡ ስደተኞች እንግሊዝ ከ100,000 በላይ ቪዛ አድላለች። ዩክሬናውያኑን የሚረዳው ይህ ፕሮግራም በእንግሊዞች መኖሪያ ቤት እስከ 6 ወር እንዲቆዩና ከዛም ለ3 ዓመታት ሰርቶ መኖር የሚፈቅድላቸው ነው። ማርጋሪታ አሌክኖቪች ኒውካስል አቅራቢያ በሚገኘው ጎስፎርት ከተማ ትገኛለች።
It was really like movie because we saw a lot of tanks.
በፊልም እንደሚታየው ነበር ሁኔታው። ምክንያቱም ብዛት ያላቸው ታንኮችና ወታደራዊ መኪናዎች በአቅራቢያችን ያልፉ ነበር። በላያችን ደግሞ ብዛት ያለው አውሮፕላኖች። እናም በጣም አስፈሪ ነበር።
ኪየቭ ውስጥ የሰውነት ማጎልበቻ ተቀጣሪ የነበረችው አሌክኖቪች የጦርነትን መጥፎ ትዝታ ለመስራት ስትል አሁን የፋይናንስ ሥራ ትሰራለች። ወደ ሀገሯ ለመመለስ ብትመኝም የሩሲያ ጦር አሁንም ዩክሬንን እያጠቃ በመሆኑ መመለሱን አደገኛ ያደርገዋል።
My hope is to see my country.
ተስፋዬ ሀገሬን ደህና ሆና ማየት ነው።
በቸርኖቢል የቀድሞ የሂሳብ ባለሙያዋና ወደ እንግሊዝ ከሴት ልጇ ጋር የመጣችው ቴቲያና ካርፒሽንም ተስፋ ይታያታል።
I will be ready to get back when I will be sure that nothing could happen. For example, at my home.
ምንም የሚፈጠር ነገር እንደማይኖር እርግጠኛ ስሆን፣ ለምሳሌ ቤቴ ምንም የማይሆንና ጸጥታው የሰፈነ ከሆነ፣ ልጄም ደህንነቷ የተጠበቀ ቦታ የምትሆን ከሆነ ለመመለስ ዝግጁ እሆናለሁ።
ለአሁኑ ያላት ብቸኛ አማራጭ በአዲስ ሀገሯ ስራ ማግኘት ነው።
I'm looking for a job. Basically, I'm ready to get back to Ukraine even tomorrow.
ስራ እየፈለግኩ ነው። በመሰረቱ ግን ወደ ዩክሬን ለመሄድ ዝግጁ ነኝ። ሳስበው ግን አሁንም እዛ ደህንነት የለም።
በጤና፣ በግብርና እና ግንባታ መስኮች በሚሊዮን የሚቆጠሩ ክፍት የሥራ መስኮች አሉ። ኩባንያዎች ለተፈጠረው የሠራተኛ እጥረት እንግሊዝ ከአውሮፓ መነጠሏንና የኮቪድ-19ን ወረርሽኝ ምክንያት ያደርጋሉ። የእንግሊዝ ንግድ ምክር ቤት እንደሚለው 75% ኩባንያዎች መቅጠር ተቸግረዋል። ካርፒሽንን ያስጠጋውና በአንድ ሆቴል ስራ አስኪያጅ ሆኖ የሚሰራው ራልፍ ቤከር ክሪስዌል እንደሚለው ዩክሬናውያኑ ስራ መፈለጋቸው በሀገሪቱ ያለውን የሰራተኛ ችግር ይቀርፋል።
I think it's a super good fit, and I think the self-interest part of it.
በጣም ጥሩ ተጋጥሟል። በግል ተነሳሽነታቸውን ማሳየታቸው ቁልፍ ጉዳይ ነው። ሰዎችን መርዳት በእርግጥ እንፈልጋለን። እነርሱ የደረሰባቸው ችግር እኛ ላይ ባለመድረሱም እናመሰግናለን። ነገር ግን በአጠቃላይ በእንግሊዝ የሰራተኛ እጥረት መኖሩ ለዩክሬናውያኑ ጥሩ አጋጣሚ ነው።
ፌድርና ስክሪፕኒክ ከአራት ልጆቻቸው ጋር ነው ከዩክሬን ወደ ሊድስ የመጡት። ፌድር በግንባታ ሥራ ተሰማርቷል። እስከሚፈቀድላቸው ድረስ ለመስራት እቅድ እንዳለው ይናገራል።
እዚህ ለምሳሌ ጥሩ ሰርተን የሚፈለግብንን ቀረጥ ለመክፈል እናቅዳለን። ለ3 ዓመት የተሰጠን ቪዛ ይራዘማል ብለንም እንጠብቃለን።
በእንግሊዝ የሰፈሩት ዩክሬናውያን ለጊዜው የሚፈልጉት ሕይወታቸውን እንደገና መቀጠልና ኑሮን ወደ ተለመደው ሁኔታ መቀየር ነው። ጥያቄው ግን በዩክሬን ያለው ጦርነት ሲቆም ወደ ሀገራቸው ይመለሳሉ ወይስ እዛው እንግሊዝ ለመቆየት ይወስናሉ? ታሚ ዎከር ከእንግሊዝ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።